በዛሬው ዕለት በዚህ ሰዓት ለሽያጭ የቀረቡ ሶስት የተለያዩ ቤቶች ይዤላችሁ መጥቻለሁ። ምርጥና ቆንጆ ሰፈር ላይ የተሟላ ፋይል ያላቸው አስተማማኝ ሰፈር ላይ የሚገኙ ናቸው። ዋጋቸው፣ ካሬያቸው የት አካባቢ እንደሚገኙ እንደሚከተለው አጠር አድርጌ አቅርቤላችኋለሁ። ተከታተሉኝ። ሰላም ጤና ይስጥልኝ ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ እኔም ደላላ ማረሊ ነኝ። በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶችን ይዤላችሁ መጥቻለሁ። እነዚህን ቤቶች ዋጋቸው፣ ካሬያቸው የት አካባቢ የሚለውንና የወቅቱ የቤት ዋጋስ ምን ይመስላል የሚለውን ለእናንተ ይጠቅማችኋል። እንዲሁም ብታውቁትና ብትገዟቸው ደግሞ ቆንጆ ቤትና ምርጥ ሰፈር ላይ ይገኛሉ በሚለው ለዛሬ እንግዲህ ይመጥናሉ ብዬ ያዘጋጀኋቸዋሉ። እንግዲህ ዛሬ ግንቦት 26 ያቀረብኩላችሁ መረጃዎች ናቸው። ቆንጆ ፎቅ ነው የመጀመሪያው የዛሬው መረጃ ምርጥ ዋጋ። እንግዲህ ብዙዎቻችሁ ቪላ ቤትን ስትሰሙበት የነበረው ዋጋ ነው። ይሁን እንጂ 400 ካሬ ሜትር እንዲሁም 300 ካሬ ሜትር ፎቆች በዚህ ዋጋ መሸጣቸው ሰንበትበት ብሏል። እንግዲህ በአያት አካባቢ በቅናሽ በርከት ያሉ ቤቶችን በዚህ ወር ማቅረብ የሚታወስ ነው። ዛሬም ያመጣሁላችሁ 300 ካሬ ሜትር ground plus one የሆነ ምርጥ እጅግ በጣም የምትወዱት የልጆች መጫወቻ ምርጥ ግቢ ያለው ለመኪና ማቆሚያ እያንዳንዱ ክፍሎች ደግሞ በጥሩ ሁኔታ የተሰሩ ምርጥ የ finishing እቃዎችን ተጠቅሞ ለሽያጭ አቅርበውታል ማለት ነው። እንግዲህ ይህን ቤት አያት አካባቢ compound ውስጥ ነው የምናገኘው ዞን ውስጥ። በውስጡ እንግዲህ በርከት ያሉ መኝታ ቤቶች፣ ሰፊ ሳሎን፣ kitchen፣ shower፣ ሽንት ቤት እያንዳንዱ አንድ ዘመናዊ ቤት ያስፈልገዋል የተባለውን ነገር ሁሉ በውስጡ ይዞ ይገኛል። የመብራት የውሃ አገልግሎት እንዲሁም 24 ሰዓት የጥበቃ አገልግሎትም አካባቢው ላይ የታወቀ ነው። ይህን ቤት እንግዲህ መታችሁ ማየት የግድ ይላል። እናንተ ካያችሁት በኋላ ደግሞ ከሻጩ ጋር ተገናኝታችሁ ዋጋ መስጠት፣ ፋይሎችን ማጣራት ነው የሚሆነው። ስለዚህ የቤት ግብይቱ አሁን እኛ የምንነግራችሁ ዋጋ የመጨረሻው ሳይሆን ይገባዋል የምትሉትን የቤት ዋጋ እንግዲህ እየሰጣችሁ ከሻጩ ጋር በመነጋገር በጥሩ ዋጋ ትገዟቸዋላችሁ የምናስበው። ምክንያቱም የቤት ግብይቱ የትኛውም የዓለም ያላችሁ እያያችሁት እየሰማችሁት ያለውን ይመስላል። እንግዲህ ከዚህ በኋላ የሚቀንስ አይቀንስ በእርግጥ አብረን የምናየው ነገር ነው የሚሆነው። ይሁን እንጂ እኔ እስካሁን በዚህ ዓመት ውስጥ ካሉት የቤት ግብይት አሁን ገዥ የለም። እንግዲህ ውድ ሻጮቻችንም ገዦቻችንም ብዙ ገዥ የለም። ምክንያቱም እንግዲህ ያለው ወቅታዊ ሁኔታ እንዲሁም ከባንክ ብድር መከልከል ጋር የተያያዘ የቤቶች ዋጋ ቀነስ ቀነስ እያደረጉ ነው ያሉት። ታዲያ ይህን ቤት 48 ሚሊዮን ብር ለሽያጭ የጥሪ ወይም የመነሻ ዋጋ ተብሎ ቀርቧል። እንግዲህ 500 የሚቀነስ 1 ሚሊዮን የሚቀነስ ቤቱን ከወደዳችሁት ከሻጮቹ ጋር አካባቢውን አይታችሁ ከተመቻችሁ መደራደርና ማውራት ትችላላችሁ ማለት ነው። እዚህ በመቀጠል እንግዲህ በዚሁ በአያት አካባቢ በርከት ያላችሁ ብዙ ሰዎች ቆንጆ ሰፈር ነው፣ እስኪ አነስ ያለ የካሬ መጠን ያለውን ቢሆን በጥሩ ዋጋ የሚሸጥ ቤት በቪላም ይሁን በፎቅ አቅርብልን እያላችሁ ብዙዎቻችሁ እየደወላችሁ እየጠየቃችሁ ነው። ታዲያ አያት አካባቢ ዝቅተኛው መሬት የያዘ ቪላ ቤት ይህ ቤት ነው። እንግዲህ የካርታ ስፋቱ 75 ካሬ ሜትር ነው። እንግዲህ በቅርብ ርቀት ከአደባባዩ ማለት ነው ይገኛሉ። አካባቢው ለመኖሪያ በጣም ቆንጆ ነው። የመብራት የውሃ አገልግሎት እንዲሁም የ24 ሰዓት አገልግሎትም አካባቢው መታችሁ እዩት፣ ትወዱታላችሁ። በ L shape size የተሰራ ነው። እጅግ ቆንጆ ጽድት ተደርጎ የተሰራ ነው። አካባቢው እንግዲህ የለማ ነው፣ ለመኖሪያ ተመራጭ ነው። ከአካባቢው ዋጋ እንዲሁም አካባቢው ለኑሮ ምቹ ከመሆኑ አንጻርና መሀል ሰፈር ላይ በመገኘታቸው ዋጋቸውን እንግዲህ እነግራችኋለሁ። በውስጡ ሁለት መኝታ ቤት፣ የስራ አጋዥ መኝታ ቤት፣ ሶስተኛ አንድ ሳሎን፣ አንድ መኪና እንዲሁም ሽንት ቤት፣ shower፣ kitchen ሁሉንም ነገሮች በመጠኑም ቢሆን አሟልቶ ይገኛል። የተሟላ ፋይል ነው ያለው። ስለዚህ አካባቢውን መታችሁ እዩ፣ ቤቱን ገብታችሁ እዩ። እያንዳንዱ ያለውን መረጃ እንግዲህ እኛ የምንነግራችሁ የእናንተን እይታ ምናልባት በቂ ላያደርገው ይችላል። ይሁን እንጂ አካባቢውን ታማኝ ወኪሎቻችሁን ወይም ደግሞ ራሳችሁ እየመጣችሁ ማየት ትችላላችሁ። ድርድር አለው፣ የመጨረሻ ዋጋው አይደለም። ታዲያ ይህን ቤት 12 ሚሊዮን ብር ብለውታል። የመጨረሻው አይደለም፣ መታችሁ ተደራደሩ። በአካባቢው ደግሞ ከ8 ሚሊዮን 700 ሺህ ብርም ጀምሮ በዚህ የካሬ መጠን ያሉ ሌሎችም አሉ። እንግዲህ ባዶ ቦታዎችንም ከፈለጋችሁ እኔ ግን ካሉ ቤቶች ከንጹሆቹ እንዲሁም በአካባቢው በአዲስ አበባ ውስጥ በተለያዩ አካባቢ።
ያሉትን ዋጋቸውን ብታውቁ ብትሰሙ ለመግዛትም ለመሸጥም ጠቅላላ የሀገሪቱ የገበያ ዋጋ ምን ይመስላል የሚለውን ለማወቅ ይረዳችኋል ብዬ ነው ያቀረብኩላችሁ። ስለዚህ ከዚህ በመቀጠል የማቀርብላችሁ አንድ ሌላ ምርጥ ቪላ ቤት አለ። ይህን ቪላ ቤት እንግዲህ የምናገኘው በዚሁ በአዲስ አበባ ውስጥ ነው። ከሳሊተ ምሕረት ወደ 02 መሄጃ ጤና ጣቢያው አካባቢ የምናገኘው ቤት ነው። በጣም በጣም ቆንጆ ነው። ቆንጆ ቤት ነው። በፍጥነት ደግሞ እንዲሸጥ ታስቧል። 262 ካሬ ሜትር የካርታ ስፋቱ ነው። ግቢው ላይ ስንገባ ቆንጆ ግቢ ነው። እንዲሁም ከዋና አስፓልትም በቅርብ ርቀት የሚገኝ ነው። አነስ አነስ ያሉ ሶስት መኪኖችን፣ ከዛ ውጭ ግን ሁለት መኪና ዘና ብሎ ለልጆች መጫወቻም ግቢ በቂ ቦታ አለው ማለት ነው። ይህን ቤት እንግዲህ ዋና እንዲፈለግ የሚያደርገው አንዱ ዲጂታል ካርታ፣ ነባር ፋይል መሆኑ እንዲሁም ለመንገድ ቅርብና በአካባቢው ያለው ሁኔታ እንግዲህ የሚስብ ከሆነ ዋጋቸው ከዛ ጋር ተያይዞ እንደሚጠራ በየቀኑ እየነገርኳችሁ ነው ያለሁት። ይሁን እንጂ የመጨረሻው እንዳልሆነም እየነገርኳችሁ ነው ያለሁት። አንዳንድ ቤቶች እንግዲህ በዛው በጠሩበት ዋጋ እንዲሸጥ ይፈልጋሉ። ነገር ግን የቤቶች ገበያ አሁን ተቀዛቅዞ ስለሚታይ ምናልባት ድርድር እንዳለው ስለሚታወቅም አምነውበት እየተገናኙ ዋጋም እየተሰጣቸው አስተያየትም እያደረጉ እየሸጡም ያሉ ሰዎች እንዳሉ ይታወቃል። ታዲያ በውስጡ አንድ ሳሎን አለው ይህ ቤት፣ አራት መኝታ ቤት አለው። እንዲሁም ሶስት መታጠቢያ ቤት፣ ሁለት kitchen እና አንድ store እዚህ ውስጥ በአጠቃላይ የምናገኛቸው ሲሆኑ ሁለት ተጨማሪ ሰርቪሶች ከኋላ አሉት። እንግዲህ ይህን ቤት ምናልባት ከፈለጋችሁ ግቢውን ደግሞ እስከ አራት መኪናም እንዲያቆም ማድረግ ትችላላችሁ። ነገር ግን ያለምንም መሳቀቅ እንዲንቀሳቀስ ለማድረግ መኪኖችን ያስቆማቸዋል። ይሁን እንጂ በቂ የሚባል ነው። ጥሩ ቤት ነው። ቆንጆ ሰፈር ላይ ነው የሚገኘው። መታችሁ ማየት ይጠበቅባችኋል። ፋይላቸው ነባርና ሕጋዊ document ያለው ሲሆን አሁን ካለው ከወቅቱ ሁኔታ ጋር ደግሞ እናንተም ካርታ ኮፒ በመያዝ በማጣራት የተለያዩ መረጃዎችን በመያዝ ምናልባት ሳትከፍሉ ከሻጫችሁ ጋር በጥሩ ሁኔታ ተደራድራችሁ ተስማምታችሁ በውልና ማስረጃ የሚያዋውል ሙሉ ፋይል ብቻ ሲቀርብ ሄዳችሁ ተዋውላችሁ ሙሉ ክፍያውን ከፍላችሁ ቀጥታ ወደ ስም ማዞር ስራችሁ እንድትሄዱ። ከዛ ውጭ ቤቱ ብታከራዩት ብትኖሩበት ቆንጆና አሪፍ አካባቢ ነው። ገብቻችኋለሁ። ምርጥ ቤት ነው። ስለዚህ ውድ ኢትዮጵያውያን ይህን ቤት እና ሌሎችን በአካባቢ ተዘጋጅተው እንድንጠብቃችሁ ቀድማችሁ ደውላችሁ ቀጠሮ ማስያዛችሁን አትርሱ። ዛሬ ያቀረብኩላችሁ መረጃ ይህን ይመስል ነበር። ከተመቻችሁ ለወዳጅ ዘመዶቻችሁ ይህን መረጃ አካፍሉልኝ። እንዲሁም like ካደረጉትም ተደራሽ ይሆናል። ቤተሰብ ያልሆናችሁም subscribe አድርጋችሁ የደወል ምልክቱን ብትጫኑ ነገም ሌላ መረጃዎች ይደርሷችኋል። አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።